ኢያሱ መስለም በዛን ጊዜ በፖለቲካ ተጽዕኖ የተደረገ ነገር እና የአቡነ ማቴዎስ ግዝት መነሳት አለበት ብሎ እውነትን መጠየቅና እውነት በኢትዮጵያ ውስጥ እንድትከበር ይሄንን እርምጃ ማንኛውም ኢትዮጵያ መውሰድ አለበት፣ ታሪክ እንዲስተካከል እና መረጃ አለ።
የጎጃሙ መስፍን ራስ ኃይሉ ተክለ ሃይማኖት ከተፈሪ መኮንን ጋር የነበራቸውን የስልጣን ግብግብና መገፋፋት በአቤቱ ኢያሱ በኩል ፍጻሜ እንዲኖረው ይፈልጋሉ። ከሰላሌም ፍቼ ከተማ ራስ ካሳ ኃይሉ ግቢም አቤቱ ኢያሱ እንዲያመልጡ የጎጃሙ መስፍን ራስ ካሳ ተክለ ሃይማኖት የማመቻቸት ሚናቸውን ተያያዙ። ገንዘብ ሀብት ነበራቸው። በገንዘባቸው አያሌ ደጋፊዎችን ገዝተዋል። በሀገር ውስጥ ያለውን በዚህ መልኩ ካጠናቀቁ በኋላም ከውጭ የጣሊያን ቆንስላን ድጋፍ ደግሞ ፈለጉም። አዲስ አበባ የሚገኘው የጣሊያን ቆንስላ አቤቱ ኢያሱ ወደ ስልጣን ከተመለሱ ምናልባት ለእኛም ይጠቅሙናል በሚል ስሌት ወደ ስልጣን መመለሳቸውን ፈልጓል። ኢትዮጵያን በሞግዚትነት ለማስተዳደር እድል ይፈጥርልናል በሚል ስሌትም የራስ ኃይሉን ጥያቄ የጣሊያን ቆንስላ ተቀበለ። አቤቱ ኢያሱም ከፍቼ ለማምለጥ የሚያደርጉትን ጥረት በማገዝ ረገድ የጣሊያን ቆንስላ የራሱ ውጥን ነበረው። ወደ ጎንደር፣ ጎጃም፣ ትግራይ ተሻግረው አቤቶ ኢያሱ ሕዝብን በማነሳሳት ተግባር ጭምር ለማገዝ እንዲረዳቸው የሚመላለሱበትን አውሮፕላን ለማዘጋጀት ጭምር ቃል ገባም። የጣሊያን ቆንስላም ከአዲስ አበባ የኢትዮጵያ የውጭ ጉዳይ መስሪያ ቤት የጣሊያን አውሮፕላን ለተለያዩ የሥራ ጉዳዮች ወደ ኢትዮጵያ ግዛቶች እንዲበር ጭምር ፈቃድ ጠየቀም። በማንኛውም የኢትዮጵያ ሜዳ ላይ ለማረፍ የሚያስችለውን ፈቃድ ያገኘው የጣሊያን ቆንስላም ሚያዝያ 1 ቀን 1924 ዓ.ም የመጀመሪያውን በረራ ከአስመራ ወደ ፍቼ መግቢያ ሱሉልታ ላይ እንዲያርፍ ተደረገም። የጎጃሙ መስፍን ራስ ኃይሉ ያቀዱት የማምለጥ ዕቅድ ምዕራፍ አንድም በዚሁም ተጠናቀቀም። እስረኛው አቤቶ ኢያሱም ከፍቼ ራስ ካሳ ኃይሉ ግቢም አመልጠው ሜጫ ላይ እንዲደርሱም ተደረገም። በሱሉልታ ሜዳ ላይ በተጠንቀቅ የሚጠብቀው የጣሊያን አውሮፕላን ተሳፍረው ጎንደር፣ ጎጃም፣ ትግራይ በመዘዋወር የንጉሥ ምኒልክ ልጅ መሆናቸው ሕዝቡን በማሳመን በንጉሠ ነገሥትነት ተቀብለዋቸው እንዲቀጥሉና ስልጣናቸው ላይ እንዲመለሱ የሚያስችለውን የማምለጥ ጉዞ ሌላ ምዕራፍ ተሸጋገረ። በጣሊያን ቆንስላ የተመደበው አውሮፕላን ሱሉልታ ላይ አቤቶ ኢያሱን ይጠብቃል። የጎጃሙ መስፍን ራስ ኃይሉ ተክለ ሃይማኖትም የአቤቶ ኢያሱ ጠባቂዎችን አሰናድተው አዘጋጅተው የሰጧቸውን ተልእኮ በተጠንቀቅ እንዲያከናውኑም ሁሉንም አሰማርተዋል። አንድ ቀን አለፈ፣ ሁለተኛውም ተከተለም፣ ሳምንት ሞላም። አቤቶ ኢያሱ ግን እንደተጠበቁት ሊመጡ አልቻሉም። ያሉበት ሁኔታንም ማወቅ ሊያውቅም የቻለም አልነበረም። ሱሉልታ ያረፈው የጣሊያን አውሮፕላን አንድ ወር ሜዳው ላይ ቆሞ ጠብቆ አቤቱ ኢያሱ ግን ቢመጡም ቢታዩም አንድም ነገር ሊመጣ አልቻለም። የአውሮፕላኑ ካፕቴን ባሮን ፍራንኬቲም የታቀደው የተሳካ ስላልመሰለው ግንቦት 8 1924 ዓ.ም ከወር በኋላ አውሮፕላኑን አስነስቶ ወደ መጣበት አስመራ ተመለሰ። ነገሩ ቢዘገይም ግንቦት 13 ቀን 1924 ዓ.ም አውሮፕላኑ ከሄደ ከሳምንት በኋላ የራስ ኃይሉ ተባባሪዎች አቤቶ ኢያሱ እንደ ሴት አልብሰው የራስ ካሳ ኃይሉ ባለቤት ወይዘሮ ጽጌ በሻ ሰርክ እንደሚያደርጉት ወደ ቤተ ክርስቲያን ተጓዦች እንጂ አቤቶ ኢያሱ መሆናቸው ማንም ሳይጠረጥር አቤቶ ኢያሱ ወደ ቀጠሮ ቦታ ወደ ሜጫ ለመሻገር ችለዋል። ሆኖም አውሮፕላኑ ከተመለሰ ሳምንት አልፎታል። ይህ ዜናም ለጎጃሙ መስፍን ራስ ኃይሉ ተክለ ሃይማኖት መልካም አልነበረም። እጅግ አሳሳቢና ለራሳቸውም አደጋ ይዞ የሚመጣ አደጋ እንጂ። የዚህ ሁሉ ክፍተት ዋናው ምክንያት የማስመለጥ ስልጣን በያዙትና መመሪያ በሰጡትና በሚመሩት መካከል ያለው መረጃ የመለዋወጥ ስልት እጅግ አዝጋሚና መረጃዎችን በጊዜው አለመለዋወጥ ነበረም። ራስ ኃይሉም የጎጃሙ መስፍን ከዚህ በኋላ ምንም ማድረግ እንደማይችሉ ተገንዝበው ለሳቸው አጣብቂኝና ፈታኝ ሁኔታ ከፊታቸው እንደሚጠብቃቸው የተገነዘቡበት ወቅት ነበረ። የጎጃሙ መስፍን ራስ ኃይሉ የአቤቶ ኢያሱ የማምለጥ ሙከራ መክሸፉን ሲረዱም ነገሩ እንዳላማራቸውም ሲገነዘቡ አቤቶ ኢያሱን ባዶ ሜዳ ላይ ጥለው ራሳቸውን ለማዳን ፈለጉም። አቤቶ ኢያሱም ለራስ ኃይሉ የጻፉትን ደብዳቤም ከፍቼ አምልጠው ሜጫ ደርሻለሁ በሚል የላኩላቸውን ለቀዳማዊ ኃይለ ሥላሴ በማሳየት እኔ ከደሙ ንጹሕ ነኝ የለሁበትም በማለት ታማኝነታቸውን ንጉሡ ቀዳማዊ ኃይለ ሥላሴ ፊት ቀርበው አረጋገጡም። ንጉሠ ነገሥቱም በጎጃሙ መስፍን ራስ ኃይሉ ላይ ከድሮም ጀምሮ እምነት አልነበራቸውምና ራስ ኃይሉ ራሳቸውን ነፃ ለማድረግ ታማኝነታቸውንም ለማረጋገጥ የሄዱበት መንገድ ይበልጥ ጥርጣሬን ፈጠረ እንጂ ራስ ኃይሉን ነፃ ሊያወጣቸው አልቻለም። ንጉሡም ራስ ኃይሉ ከእንግዲህ ከቤት እንዳይወጡም የትም እንዳይንቀሳቀሱ በማድረግ ቤታቸውን ዘግተው እንዲቀመጡ ትዕዛዝ ሰጥቷቸው፣ የአቤቶ ኢያሱም ከፍቼ ማምለጥ የተረጋገጠ በመሆኑም ምርመራው ቀጠለም። የራስ ኃይሉ ካሳና የራስ ኃይሉ ተክለ ሃይማኖት የግቢ አገልጋዮች በሙሉ ምርመራ ሲደረግባቸው ቆዩ። እስረኛው አቤቱ ኢያሱ እንዲያመልጡ ያደረጉትም እነርሱ መሆናቸውን ከምርመራው ማጠናቀቂያ በስተመጨረሻ ላይም ገልጸዋል። አዲስ አበባ የሚገኘው የራስ ኃይሉ ተክለ ሃይማኖት ቤት ሲፈተሽም ከአቤቶ ኢያሱ ጋር የተለዋወጧቸውን መልእክቶች እንዳለም ተይዘዋል። ይህን የተረዱት የጎጃሙ መስፍን ራስ ኃይሉ ተክለ ሃይማኖት ለንጉሠ ነገሥቱ በጻፉት ደብዳቤም ይህን ሁሉ ያደረስኩት ሰይጣን አሳስቶኝ ስለሆነም በደግነቶ ምሕረት ያደርጉልኝ ሲሉ ልመናም አቀረቡም። ይህ ሁሉ ሲደረግ አቤቱ ኢያሱ የሚያውቁት ነገር አልነበረም። አቤቱ ኢያሱ የሚያውቁት ከፍቼ ማምለጣቸውን፣ ራስ ኃይሉ ከዛሬ ነገ ይደርሱልኛል በማለት በግንደ በረትና ሜጫ እየተዘዋወሩ መቆየት ነበረም። ነገር ግን የወሬ ወሬም ራስ ኃይሉ ተክለ ሃይማኖት አዲስ አበባ ላይ ተይዘው በቤታቸው ታስረው እንዳሉ መረጃ ደርሳቸዋል። ይህን የሰሙት አቤቱ ኢያሱም ከዚያ ለማምለጥ ጎጃምን ለመግባት ብርቱ ጥረት አደረጉም። አቤቱ ኢያሱ ጎጃም ይሄዱና ሊደበቁ የሚችሉበት አንዳችን ቦታም ራስ ካሳ ተክለ ሃይማኖት ግዛት ውስጥ ሊሆን ስለሚችል የራስ ካሳ ኃይሉ የሰላሌው ልጅ ደጃዝማች አማረ ካሳም አንድ ላይ ተሰባስበው ሰራዊትን ማስከትለው አቤቱ ኢያሱን ለመያዝ ወደ ጎጃም አቀኑ። የአቤቱ ኢያሱ ማምለጥ በአዲስ አበባ ከፍ ያለ ድንጋጤ ፈጠረ። በመላው ኢትዮጵያ ያሉ አገረ ገዦች ሳይቀሩ እስረኛውን አድነው እንዲይዙ ከንጉሠ ነገሥቱ ጥብቅ ትእዛዝ ተላለፈላቸው። ይሁን እንጂም አቤቱ ኢያሱ አባይን ተሻግረው ደብረ ማርቆስ ለመድረስ የ2 ቀን ጉዞ ሲቀራቸው ባልጠበቁት ሁኔታ ፊታውራሪ ገሰሰ በለው በተባሉም የአካባቢው ተወላጅ እጃቸውን ይዘው አስረው አስረክበዋቸዋል። አቤቱ ኢያሱ በዚያ አኳኋን እንግዲህ ከተያዙ በኋላም ለ11 ዓመታት በመልካም አያያዝ ወደ ኖሩበት ወደ ፊቼ እንደማይመለሱም፣ ከተያዙበት ቦታ ከጎጃም ተነስተው በአዲስ አበባ በኩል አድርገው በልዩ ባቡር ወደ ሐረር ጠቅላይ ግዛት እንደሚጓዙና ከዚያም በጋራ ሙለታ አውራጃም አዲስ ወደሚዘጋጅላቸው የእስር ቤት መኖሪያቸው እንደሚሄዱ ተነገራቸው። አቤቱ ኢያሱ ይህን ሲሰሙ እጅግ ደነገጡ፣ አዘኑም። ምን ያህል ተስፋ እንደቆረጡም እጃቸውን ይዘው ለተቆራኛቸው የንጉሠ ነገሥቱ የብዙ ዘመን ታማኝ ለሆኑት ለደጃዝማች በዛብህ ስለሺም ገልጸዋል። አቤቱ ኢያሱ ይህቺ ጎጃም ላይ የተያዙባት ሰኔ 4 ቀን 1924 ዓ.ም. ለሚቀጥሉ 3 ዓመታት የሚጠብቃቸው የእስር ቤት የጨለማና የስቃይ ሕይወት መጀመሪያ መሆኗን ያለ ጥርጥር ተገንዝበዋል። እንዲሁም ለ11 ዓመታት በራስ ካሳ ግቢ ውስጥ ተጠብቀው በኖሩበት ዘመን ያንን የመሰለ የተመቸ መኖሪያ ቤታቸውንና ያንን የመሰለ እጅግ የተሟላ የወይዘሮ ጽጌ በሻን መስተንግዶ ጥለው መውጣታቸውም በይበልጥ ጸጽቷቸዋል። ከዚህም ከፊቼ ከተማ ከነበራቸው መልካም ሕይወት ያፈናቀሏቸው ራስ ኃይሉ ተክለ ሃይማኖትም ሳይጠቅሟቸውና ላይጠቅሟቸው ከፍተኛ ጉዳት ላይ እንደጣሏቸው በሚገባም ተገንዝበዋል። አክስታቸው ንግሥት ነገሥታቱ ዘውዲቱና የአያታቸው የምኒልክ ሚኒስትሮች አልጋ ወራሽ ተፈሪና አባ መቻል ሀብተ ጊዮርጊስን አሸንፈው የሚታሰሩት በራስ ካሳ እጅ እንዲሆን ያስደረጉላቸው ስቃይና መከራ እንዲያደርስባቸው በማሰብ መሆኑን ያለ ጥርጥር አስታውሰውታል ሲሉ የታሪክ ጸሐፊዎች ይናገራሉ። እንግዲህ ይላሉ አቤቱ ኢያሱን በተመለከተ በርካታ ሰነዶችን ያዘጋጁ ጸሐፊዎች፣ ዛሬ ለአቤቱ ኢያሱ ምን ይሻላቸዋል? እንደ ወላጅ እናት የሚራሩላቸው አክስታቸው ዘውዲቱ ምኒልክ ከ2 ዓመታት በፊት ከዚህ ዓለም በሞት ተለይተዋል። በተጨማሪም በእስራታቸው ዘመን ላይ ሰብአዊ አመለካከትና በመጠኑም ቢሆን የለመዱት የተመቸ ሕይወት እንዳይጎድልባቸው ለማስደረግ ተሰሚነት የነበራቸው የምኒልክ ታላላቅ ሰዎች ሁሉ በሞት አልቀዋል። በጎጃሜው መስፍን በራስ ኃይሉ ጥንስስ ሕዝብ አስነስቶም ቀዳማዊ ኃይለ ሥላሴን ለመጣልና የንጉሠ ነገሥቱን ዘውድ ለመጫን ያደረጉት ሙከራም ሲከሽፍ ከእንግዲህ ወዲህ የአቤቱ ኢያሱም ተፈሪን እንዴት አድርጎም የአባ ጠቅል ተፈሪን አንጀት የሚያራራላቸው እንደማይሆንም አውቀውታል። እንደዚሁም በተፈሪ መኮንን ቦታ ራሳቸው ኢያሱ ቢሆኑ ኖሮ ስልጣናቸውን ለመቀማት የሚነሳባቸውን ባላጋራ ላይ የሚወስዱት እርምጃም በርኅራኄ የሚመሰረት እንደማይሆን ተገንዝቧል። ኢያሱ አባ ጤና ያችን ከፊቼ ከተማ ከራስ ካሳ ግቢ አምልጦ የወጡባትን ቀን እየረገሙ በሐረር ክፍለ ሀገር በጋራ ሙለታ አውራጃ የተዘጋጀላቸውን መራር የሆነ የእስር ቤት ጽዋ ለመቀበልና ይህንንም ከማስተናገድ በስተቀር ሌላ ዕድል አልነበራቸውም። የቀዳማዊ ኃይለ ሥላሴን ዘውድ አስነጥቄም እኔም የጎጃም ንጉሥ ለመባል እበቃለሁ በማለት ልጅ ኢያሱን ከፍቼ እንዲያመልጡ ያስደረጓቸው ራስ ኃይሉ ተክለ ሃይማኖት ለፍርድ ሸንጎ ቀርበው የሞት ቅጣት ተበየነባቸው። ነገር ግን ንጉሠ ነገሥቱ ለጎጃሙ መስፍን ፍርዱን ለውጠው ሀብታቸውን መንግሥት እንዲወርስና በአንድ በተለየ ስፍራም በግዞት እንዲኖሩ በማድረግ ሊያሻሽሉላቸው ቃል ገቡም። የምኒልክ የልጅ ልጅ በሆኑት በአቤቱ ኢያሱ ላይ የወሰኑባቸው የጋራ ሙለታ እስር ቤት ብርቱ ቅጣት ነበረም የሚል ወቀሳም በብዙዎች ዘንድ ተነዛም። ይሁን እንጂ ይህን ውሳኔ ለማሻሻል የሚሞክር አማላጅ ባለመኖሩ ልጅ ኢያሱ ከተያዙበት እስከ ሰኔ 1924 ዓ.ም ጀምሮ ሕይወታቸው አለፈ ተብሎ ሐዘኑ በይፋ እስከተገለጸበት ጊዜ ድረስ ህዳር 11 ቀን 1926 ዓ.ም ድረስ ለ3 ዓመታት ከ4 ወር ብዙ ስቃይና መከራ መቀበላቸውን መካድ እንደማይቻል በርካታ ሰነዶች ያመለክታሉ። በፊቼ ከተማ በራስ ካሳ ቤት በእስር ተጠብቀው በኖሩበት ዘመን የማረፊያ ቤታቸውና አኗኗራቸው እንዴት እንደነበረ የሚነግሩን አንዳንድ ታሪኮች ካፈ ታሪክ ያለፈ በእርግጥ ሊሆኑ አልቻሉም። ሰነድም ማስረጃም ስላልቀረበላቸው በዚህ ጽሑፍ ላይ ማካተት አልቻልንም። አቤቱ ኢያሱም በጋራ ሙለታ ለ3 ዓመታት የተሰቃዩ እስረኛ የሞቱት በቆየ ሕመም ወይም እንደ ልብ ድካም በመሳሰለው ድንገተኛ አደጋ ሳይሆን ተገድለው ነው ብሎ ብዙ ሰው አሁንም ድረስ ያምናል። ስለ አሟሟታቸው በያለበት በሰፊ የተወራው አይነቱ ብዙ ቢሆንም ወደ እውነቱ ሊቃረቡ ይችላሉ ተብሎ የሚገመቱት ግን ሁለት አቅጣጫ እንዳላቸው የታሪክ ሰነዶችን ማየት ይቻላል። አንዱ በመርዝ የተለወሰ ምግብ እንዲበሉ በማድረግ ነው ሲል፣ ሌላው ደግሞ በጨለማ አነጣጣሪ ተኳሽ ተመድቦ በጥይት ተገድለዋል የሚል ነው። ያም ሆነ ልዩነቱ ያገዳደሉ አይነት ይሁን እንጂም የሁለቱም ወገኖች እምነት የሚመረኮዘው ንጉሠ ነገሥቱ ኢትዮጵያን ለመውረር ከመጣው ከፋሽስት ጦር ጋር ለመዋጋት ወደ ማይጨው ዘመቻ ከመሄዳቸው ከ7 ቀናት በፊት ልጅ ኢያሱ እንዲሞቱ ዝግጅት ተደርጎ መገደላቸውን የሚለው በብዙዎች ዘንድ ያስማማል። አንዳንድ ሰዎች በተፈሪ መኮንን ላይ የሚገልጹት ቅሬታ ልጅ ኢያሱ በሚያዝያ 1913 ዓ.ም ከተያዙ በኋላ 14 ዓመት ሙሉ በእስር ቤት አቆይቶ ከመግደል ገና እንደተያዙ ወዲያውኑ ለፍርድ አቅርበው ለምን የሞት ቅጣት አልፈጸሙባቸውም የሚል ነው። በዚህ ሐሳብ ላይ አስተያየት ከመስጠት በፊት የታሪኩን ሂደት ጥቂት ወደኋላ መለስ ብሎ ማተኮርና ማመዛዘን የሚያስፈልግ ይመስላል። አቤቱ ኢያሱም ከስልጣን ከወረዱበት ከመስከረም 1909 ዓ.ም ጀምሮ እጄን አልሰጥም ብለው ከ4 ዓመታት በላይ በየጫካውና በየበረሃው ሲዋጉ ከኖሩ በኋላ በትግራይ ከተሸሸጉበት ገዳም ምንም አይነት አደጋ ሳይደርስባቸው በሕይወት መያዛቸው አክስታቸውን ንግሥተ ነገሥትን ዘውዲቱን እጅግ አድርጎ ሲያስደስት ለአልጋ ወራሽ ተፈሪ ሰላም የሚሰጥ ሆኖ እንዳልተገመተ በግልጽ የሚታይ ነው። ምክንያቱም ይላሉ ጸሐፊዎች፣ አቤቱ ኢያሱ ተይዘው ቢታሰሩም በሕይወት እስካሉ ድረስ በስማቸው በመጠቀም የተፈሪ መኮንን ተቃዋሚዎች አንዳንድ የአመፅ ሙከራ ለማድረግ ስለሚያስችላቸው ነው ይላል። ለዚህም የደረሱት ብዙዎቹ መከራዎች መካከል እጅግ ጎልቶ የሚታየውና እንደ ምሳሌ ሆኖ የሚቀርበው አንደኛው የንጉሥ ሳህለ ሥላሴ ልጅ ልጅ የሆኑት ወይዘሮ ፀሐይ ወርቅ ዳርጌም አልጋ ወራሽ ተፈሪን ለማስገደልና ልጅ ኢያሱን ከእስር ቤት አስወጥቶ ለማንገስ በመስከረም 1918 ዓ.ም ያቀዱት ሐሳብ ሲሆን፣ ሁለተኛው ደግሞ ይህ በግንቦት 1924 ዓ.ም ራስ ኃይሉ ተክለ ሃይማኖት የጠነሰሱት ሴራ ነው። ሌሎችም ዝርዝራቸው ባይገለጽም በርካታ ሴራዎች ተሞክረዋል እንደ ታሪክ ጸሐፊዎች። እንግዲህ የአቤቱ ኢያሱ ተይዞም በእስር ቤት መኖር ለወደፊቱ ንጉሠ ነገሥት ለአልጋ ወራሽ ተፈሪ መኮንን ሰላም የሚሰጥ እንዳልነበረ በግልጽ የሚታይ ነው። ነገር ግን ቀደም ሲል አንዳንድ ጸሐፊዎች እንደሚገልጹት ከሆነ ንግሥተ ነገሥታት ዘውዲቱ ዋናዎቹ የሆኑትም የሚኒሊክ ሰዎች በሕይወት እስካሉ ድረስ ተፈሪ መኮንን ኢያሱን ለፍርድ አቅርበው የሞት በቃ ለማስፈረድና ፍርድኑን ለማስፈጸም አይችሉም ነበርም የሚሉ አሉ። የሚኒሊክ መኳንነት ምንም እንኳን ኢያሱ ሚካኤል አያታቸው የጣሉባቸውን አደራ ለማለመጠበቅ ባሳዩት ድርጊት ከመሪነት ስልጣን መወገዳቸውን ሁሉም ያመኑበት ቢሆኑም የአባዳኘውን ልጅ በፍርድ ሸንጎ ላይ ቆሞ የሚፋረድ ማን ነው ለሚለው ጥያቄ እኔ ነኝ ብሎ የሚቀርብ ደፋር አልነበረም። ይህ ሁሉ ቀርቶም ኢያሱ በሰላም ከተያዙ በኋላ የሚታሰሩት በሐረር በራስ መኮንን ታማኝ አሽከሮች እጅ እንዲሆን አልጋ ወራሽ የነበራቸውን ፍላጎት እንኳን መፈጸም አልቻሉም። ንግሥቲቱና የሚኒሊክ ሰዎች የአልጋ ወራሹን ሐሳብ ተቃውሞ በራስ ካሳ እጅ ተይዘው እንዲቆዩ ያደረጉበት ዋናው ምክንያትም እስረኛው መከራና ስቃይ እንዳይደርስባቸው በማሰብ ስለሆነም ለልጅ ኢያሱ ትልቅ ዕድል ሆኖም ነበረ። በማጠቃለያም አቤቱ ኢያሱም በተለይ ሩህሩህ በሆኑት በአክስታቸው ብርታት ይህንን ያገኙትን የተመቸ ማረፊያ እስከ መጨረሻው ሕይወታቸው ሳይጠቀሙበት መቅረታቸውን እንደ ቅሬታም ያነሳሉ። ለ11 ዓመታት በመልካም ሁኔታ ከኖሩበት ከዚያ ከራስ ካሳ ግቢ አመልጠው ከጎጃሙ መስፍን ሴራ ውስጥ መግባታቸው የመጨረሻውን የእስር ቤት ሕይወታቸውን እጅግ የጠበቀና የስቃይ ዓለም እንዲሆን አድርጎባቸዋልም የሚሉ አሉ። ሌላው ደግሞ ጸሐፊዎች እንደሚናገሩት ከሆነም የልጅ ኢያሱን ዕድሜ ያሳጠረው የፋሽስት ጣሊያን ኢትዮጵያን ለመውረር እየገሰገሰ መምጣቱ ነበረ። በዚያን ጊዜ ንጉሠ ነገሥቱ ዘውዳዊ መንግሥታቸውን ለመቀማት በሚገባ ተዘጋጅቶ የመጣባቸውን ጠላት በፋሽስት አሸንፈው ወደ መጣበት ለመመለስ የሚያስችል ኃይል እንደሌላቸውና አገሪቱን በፋሽስት እንደምትያዝ ደህና አድርገው ተገንዝበው ነበረ። ሆኖም እስከሚቻላቸው ለመዋጋት በህዳር 18 ቀን ራሳቸው ጦር ይዘው ወደ ማይጨው ለመዝመት ሲወስኑም ያለ ጥርጥር ልጅ ኢያሱን ለሞሶሎኒ የፖለቲካ መጠቀሚያ ትተው መሄድ ግን አልፈለጉም። በዚህ ሁኔታ ህዳር 11 ቀን 1928 ዓ.ም ከንጋቱ 12 ሰዓት ላይ የአቤቱ ኢያሱ ድንገተኛ ሞት መርዶ የተናገረ ተብሎ በቤተ መንግስቱ ያ ሁሉ የሐዘን ድራማና ቲያትር የተደረገው ይላሉ ጸሐፊዎች። እንዲሁ ለይምሰል እንጂም ሕይወታቸው ያለፈው በህመም ነው ተብሎ የተቀበለ ወገን ግን አልነበረም። ከዚህ በቀር ደግሞ መሞታቸው አሳዛኝ ነው ተብሎ በንጉሠ ነገሥቱ ግቢ ውስጥ የሐዘንተኛ መቀበያ ወንበሮች ሲደረደሩም፣ በሌላ በኩል ደግሞ አስከሬናቸው ለተወላጆቻቸው ተሰጥቶ በስርዓት እንዳይቀበሩ መከልከሉም የአቤቶ ኢያሱ አሟሟት በህመም አለመሆኑን ያመለክታልም የሚሉ አሉ። አንዳንድ ጸሐፊዎች ስለ አሟሟታቸው ዝርዝሩን ታሪኩን ለማቅረብ የተመኝተነውን ያህል አልተሳካልንም ብለው ቢያስቀምጡም ኢያሱ አባ ጤና ይላሉ ከዚህ ዓለም የተለዩት በህመም ወይም በድንገተኛ አደጋ ሳይሆን በፖለቲካ ውሳኔ መሆኑንም እናምንበታለን የሚል ማጠቃለያም አቅርበዋል። በርካታ ታሪክ ጸሐፊዎች አወዛጋቢው፣ አከራካሪውና እስካሁን ድረስ መረጃ አልተገኘበትም የሚሉት የአቤቶ ኢያሱ አሟሟት ታሪክ በዚሁ ተጠቃሏል። ስለተከታተላችሁን ከልብ እናመሰግናለን። በቀጣዩ ጊዜ ሌላ ዝግጅት ይዘንላችሁ እንቀርባለን። የዛሬው ታሪክን ወደኋላ ዝግጅት በዚሁ ተጠናቋል። መልካም ጊዜ።